አመሰግናለሁ። ስሜ ጀማል ሙሐመድ ይባላል። ሙያ ኢኮኖሚስት ነው። በተለያዩ ዩኒቨርሲቲዎችና የምርምር ተቋማት የማስተማርና የምርምር ስሰራ ቆይቻለሁ። አሁንም እሰራለሁኝ። ጥሩ። የዋጋ ንረት የአገር አቀፍ የኢኮኖሚ ሁኔታን ለመለካት ከምንጠቀምባቸው ጠቋሚ መረጃዎች አንዱ ነው። ልክ እንደ per capita income፣ እንደ GDP እንደመሳሰሉት አንዱ ወሳኝ ነገር ነው። የዋጋ ንረት ባጭሩ በአማካይ የሸቀጦችና የአገልግሎቶች ዋጋ መጨመር፣ ማደግ ማለት ነው። አራት የሆኑ የተለያዩ መለያዎች አሉት። በእነሱ ልንረዳው እንችላለን። አንደኛ ለውጥ ነው። አሁን ያለውን ዋጋ ሳይሆን የሚነግረን ከምን ተነስቶ ወደ ምን አደገ፣ ወደ ምን ተለወጠ የሚለውን ነው የሚነግረን። ሁለተኛ የጊዜ ገደብ አለው። ከመቼ እስከ መቼ ነው ለውጡ የተካሄደው የሚለውን ነገር ያመለክታል። ሶስተኛ ደግሞ ቦታ ያስፈልገዋል። የት ሀገር ነው፣ የት ክልል ነው የሚለውን ነገር ያመለክታል። አራተኛ ደግሞ ምን አይነት ሸቀጦችንና አገልግሎቶችን ነው በውስጡ የሚይዘው፣ ስፋቱ ምንድን ነው የሚለውን ነገር ያመለክተናል። በእነዚህ በአራቱ ጠቋሚ ባህሪዎቹ ልንረዳው እንችላለን ማለት ነው። So በጠቅላላው የጠቅላላ የአማካይ የሸቀጦችና የአገልግሎቶች ዋጋ መጨመር ማለት ነው። የሚካተቱት ሸቀጦችና አገልግሎቶች ደግሞ የአንድን ሰው፣ የዜጎችን፣ የግለሰቦችን የመግዛት አቅም የሚጠቁሙ መሆን አለባቸው። አንድ ሰው በገንዘቡን በብዙ ነገሮች ላይ ያወጣል። ምግብ ይኖራል፣ ምግብ ያልሆኑ መጠጥ፣ የተለያዩ ነገሮች አሉ። የመግዛት አቅሙ መቀየሩን ለመረዳት እነዚያን ሁሉ የሚሸፍን የዋጋ ይሄ basket of commodity የሚባለው ነገር ማካተት አለበትና የተወሰኑ የተነጠሉ commodity ዎች inflation ን አያመለክቱም። በዛ ያሉ የመግዛት አቅም መቀየሩን የሚያመለክቱ ሰፊ የሆኑ የሸቀጦች ስብስብ መሆን አለበት፣ የአገልግሎቶችም የሸቀጦችም። አዎ፣ እንዳልኩህ ያው የዋጋ ንረት ጠቅለል ያሉ አገልግሎቶችና ሸቀጦችን ቢያካትትም በየተለያዩ የሸቀጦች ምድብ ያለውን ለውጥ ለመረዳት እንከፋፍለዋለን። አንዱ ሰፊው ምድብ ለምሳሌ አከፋፈሉ ምግብ ነክ የሆኑና ምግብ ነክ ያልሆኑ ማለት ነው። ምግብ ነክ የሆኑት በዋናነት ለምግብ የምንጠቀምባቸው ወደ 10 በራሳቸው እንደገና ይከፋፈላሉ። ከዳቦ እና እህል ይጀምርና ፍራፍሬ አለ፣ ጣፋጭ ነገሮች፣ አልኮል ያልሆኑ መጠጦች ወደ 10 classification አለ። እነሱን ያካትታል። ሁሉም ምግብ የሆኑ በምግብነት የእርሻ የእንስሳት ተዋጽኦች ማለት ነው። ምግብ ነክ ያልሆኑት ደግሞ ከአልኮል ጀምሮ የተለያዩ ወደ 11 ምድቦች አሉት። ይሄኛው ደግሞ እንደ አልኮል መጠጥ፣ ቤት ውስጥ የምንጠቀምባቸው ቁሳቁሶች፣ ትምህርት፣ ለጤና፣ ለመዝናናት ወደ 11 classification ኖች አሉት። እነዚህን ሁሉ ያካትታል። ሁለቱ ሲደመሩ ግን consumer ኦች ወይም ሸማቾች የሚጠቀሟቸውን ቁሳቁሶችና አገልግሎቶች almost ሁሉንም በሚያካትት መልኩ ነው የሚሆነው ምድቡ ማለት ነው። Inflation ወይም የዋጋ ግሽበት እንዳልከው ከ2008 አካባቢ ጀምሮ ነው፣ እንደ ፈረንጆቹ አቆጣጠር በእኛው 97 አካባቢ ጀምሮ ነው ማደግ የጀመረው። 2008 ላይ እንደ ፈረንጆቹ peak ደርሶ ለተወሰኑ አመታት በ10 እና በ15 መካከል ተረጋግቶ የነበረበት ጊዜ አለ። 2012 ላይ peak ደርሶ ከዚያ በኋላ እየጨመረ እየጨመረ 2019 ላይ ግን ከፍተኛ ለውጥ አሳይቷል። 2019 ዓመት በተለይ ከፍተኛ ለውጥ አሳይቷል። በተለይ የምግብ ነክ የዋጋ ንረት በጣም ከፍተኛ ነው። አንዱና ዋነኛው ነገር የሚሆነው ይሄ የምግብ ፍላጎትና የምግብ አቅርቦት አለመመጣጠን ነው። Agriculture ኣችን ወይም እርሻችን በባህላዊ የሚታረስ፣ በበሬ በጉልበት የሚታረስ ነው። አልዘመነም። ህዝብ ደግሞ በዛው ላይ እያደገ ነው። ስለዚህ የዛን የሚያድገውን ህዝብ ፍላጎት ለማሟላት የእርሻ እድገት የለንም፣ ባህላዊ ነን። ከዛ በመቀጠል ደግሞ ከተመረተ በኋላም ብክነት አለ። ምክንያቱም በዘመናዊ መንገድ አይደለም የሚሰበሰበው የሚታረሰው፣ እነዛ እነዛ ነገሮች አሉ። ከሱ በተጨማሪ ደግሞ በየጊዜው የሚያጋጠሙ ድርቅና የሰብል በሽታዎች አሉ። እሱ ደግሞ በየጊዜው እየመጣ የእርሻ ምርትን ይቀንሰዋል። በዋናነት በሱ ነው። ቅርብ ጊዜ ደግሞ የአንበጣ መከሰት አለ። እነዚያ እነዛ ነገሮች ሲደራረቡ ነው እንግዲህ የምግብ ዋጋ ንረቱ በየጊዜው እየጨመረ የሄደው። አሁን ላይ ደግሞ አሁን ቅርብ ጊዜ በተለይ በ2020 እንደ ፈረንጆቹ አቆጣጠር የኮሮና በሽታ ከተከሰተ በኋላ ደግሞ የዋጋ ንረቱ በደንብ ጨምሯል። ለምሳሌ ከባለፈው ጥር በኋላ ያለውን ነገር ስታየው የምግብ ዋጋ ንረት ለምሳሌ እስከ 25 27 ድረስ ደርሷል። አሁን የሌሎቹም እንደዛው 20 አካባቢ ደርሷል። እና ይሄ ደግሞ አሁን በጊዜው ከኮሮና ጋር በተከሰተው የሎጂስቲክስ መስተጓጎል ወይም የንግድ ስርዓት መስተጓጎል፣ ከዛ በተጨማሪ ደግሞ የስጋት መከሰት uncertainty፣ በኮሮና ምክንያት መዘጋጋት ይኖራል። ሰዎች ወደ ገበያ ሄደው መሸመት ላይችሉ ይችላሉ። ስለዚህ አስቀድመው ሰብስበው የምግብ ምርቶችን ያስቀምጣሉ ለተወሰነ ጊዜ የሚሆን። ያ ሽሚያ ደግሞ የምግብ ፍላጎትን ይጨምራል። ነጋዴዎች ደግሞ እሷንም በማየት በተወሰነ መልኩ ወደ መደበቅ ይሄዳሉ። እነዛ ነገሮች ሲጨማመሩ አሁን በጣም ከፍተኛ የሆነ የዋጋ ንረት አለ። በተለይ የምግብ የዋጋ ንረቱ ከፍተኛ ነው በጣም። በዋናነት እንግዲህ የዋጋ ግሽበት ወይም ንረት የሚመጣው ሁለት ነገሮች ናቸው ምንጮቹ። አንደኛ የፍላጎትና የአቅርቦት አለመመጣጠን ነው። ሁለተኛ ደግሞ የማምረቻ ዋጋ መጨመር፣ ይሄ cost push inflation እና demand pull inflation የሚባሉ ዋና ነገሮቹ ሁለቱ ናቸው። ሌሎቹ ነገሮች እንግዲህ እነዚህን ነገሮች የሚያውኩ ወይም የሚቀይሩ ናቸው። ለምሳሌ የውጭ ምንዛሬ፣ ከውጭ ሀገር import የምናደርጋቸው ሸቀጦች መወደድ፣ እነዚህ ነገሮች በአቅርቦትና በፍላጎት መካከል ያለውን ልዩነት ማስፋት ነው። የፍላጎት ሲጨምር ከአቅርቦት አንጻር ዋጋ ይጨምራል። በሌላ አነጋገር ደግሞ የማምረቻ ዋጋ፣ ይሄ cost of production የሚባለው፣ የሰራተኛ ደሞዝ ሲጨምር፣ የግብአቶች ሲጨምር፣ ከውጭ ለምሳሌ የምናመጣቸው ግብአቶች አሉ። ብዙ ግብአቶች ነዳጅን ጨምሮ የተለያዩ ለኢንዱስትሪ የሚውሉ ማሽኖች፣ ብረታ ብረቶች ይመጣሉ። እነሱ በውጭ ምንዛሬ ነው ገዝተን የምናመጣቸውና የእነሱ ዋጋ ሲወደድ አገር ውስጥ ያለው በእነሱ የሚመረተው ሸቀጥ ዋጋ፣ አገልግሎት ዋጋ ይጨምራል። ስለዚህ የውጭ ምንዛሬ እጥረቱ ከውጭ በቂ የሆነ የኢንዱስትሪ ግብአት እንዳናመጣ ያደርገናል። ሀገር ውስጥ እጥረት ይፈጠራል። ስለዚህ የሀገር ውስጥ ምርቶች ከውጭ የሚመጡ ሀገር ውስጥ ያሉት ይጨምራል። ስለዚህ እነዚህ ከውጭ ሀገር import የምናደርጋቸው የምናስገባቸው፣ በተመሳሳይ ሁኔታ ደግሞ የውጭ ምንዛሬ እጥረታችን ከፍተኛ አስተዋጽኦ አለው። ምክንያቱም ከውጭ ሀገር የምናመጣቸው ሸቀጦች ከ GDP ያችን 22% በላይ አካባቢ ይይዛሉና ከፍተኛ ወጪ ነው የምናወጣው ከውጭ የምናመጣቸው ሸቀጦች። ስለዚህ በጣም ከፍተኛ የሆነ ተጽዕኖ አለው የሀገር ውስጥ inflation ላይ። ሸማቹ በጣም የራሱ አስተዋጽኦ አለው። ምክንያቱም ንግድ ስትል ንግድ እንግዲህ በአቅራቢዎችና በሸማቾች መካከል ያለው interaction ነው። አቅራቢዎቹ ወይም ነጋዴዎቹ፣ አምራቾቹ የራሳቸው አስተዋጽኦ አላቸው፣ የራሳቸው ሚና አላቸው። በዚህኛው በኩል ደግሞ ሸማቹም የራሱ አስተዋጽኦ አለው። አንዱ ምንድን ነው? ሸማቹ መረጃ ስለማይደርሰው የዋጋ ልዩነቶችንና የሚፈልገው ምርት አገልግሎት የት የት እንዳለ፣ በምን በምን ዋጋ በየቦታው እንደሚገኝ መረጃ ስለሌለው አማርጦ አይገዛም። አማርጦ አለመግዛቱ ደግሞ አማራጭ ስለሚያሳጣው ፊት ለፊቱ ያገኛቸውን ምርቶች ከአገኛቸው ነጋዴዎች ስለሚገዛ ያለውን መብቱን አይጠቀምም ማለት ነው። የ bargaining power ይሰጣቸዋል ለአምራቾቹ። Bargaining power ማለት የመደራደር አቅሙ ዝቅተኛ ይሆናል መረጃ ሲያጣ። ስለዚህ አንደኛ መረጃ ሊኖረው ይገባል። ሁለተኛ ደግሞ እየተደራጀ አማራጭ የሸቀጥ ማከፋፈያዎችን በራሱ መንገድ ከፍተኛ የትርፍ ማጋበስ ፍላጎት የሌላቸውን የኮኦፐሬቲቮችን፣ ማህበራትን እያደራጀ በራሱ አማራጭ የሆኑ የሸቀጥ ማግኛ ዘዴዎችንም መፍጠር አለበት። እንደገና ከዛ በተጨማሪ የምርት መደበቅ ሲኖር፣ የምርት ያላግባብ መጨመር ሲኖር ደግሞ ለሕግ አስከባሪዎች መረጃውን ማድረስ አለበት። ምክንያቱም መረጃውን ከደበቀ የሚጎዳው ነገር ራሱ ነው። ስለዚህ መረጃና ራስን አደራጅቶ አማራጭ የሸቀጥና የአገልግሎት ማግኛ ዘዴዎችን መፍጠር ያስፈልጋል። እንደ ሶስት ምክንያቶች በዋናነት ማንሳት እንችላለን። አንዱ እንዳልኩ የፍላጎት መጨመር፣ ወደፊት ሊከሰት ከሚችለው ችግር ጋር በማያያዝ ሰዎች ስጋት ስለሚገባቸው የምግብ ሸቀጦችን በተወሰነ መልኩ ገዝቶ ለማጠራቀም ፍላጎት አለ። ያንን ፍላጎት ደግሞ ነጋዴዎች ይረዱታል። ያንን ፍላጎት ሲረዱት እነሱም ወደፊት ዋጋን የበለጠ አንሮ የበለጠ ለመጠቀም ማስቀመጥ ወይም መደበቅ ይጀምራሉ። ስለዚህ እንትኑ የሚነሳው ችግሩ ግን ፍላጎት ከመጨመሩ ነው። የዛም ፍላጎት መጨመር ያዩና ነጋዴዎችም፣ ምክንያቱም ፍላጎት ባይኖር እነሱ ቢያስቀምጡ አይጠቀሙም። ስለዚህ ያስቀምጡና ይደብቁና ወደፊት ዋጋ ሲጨምር አውጥቶ ለመሸጥ ፍላጎት ወይም እንደዚህ አይነት ባህሪ ያሳያሉ። ሁለቱም ነገሮች አሉ እኛ ሀገር ላይ በተለያየ ጊዜ። ምክንያቱም መንግስት እርምጃ ተወሰደ፣ እንደዚህ ተደረገ እየተባለ በ mass ሚዲያዎችም ስለምንሰማ ችግሩ አለ በሰፊው። ስለዚህ ሁለቱ ናቸው እንግዲህ። የጥቁር ገበያውም ከዛው ጋር የሚገናኝ ነው። ፍላጎቱ ሲጨምር በትክክል ይሄ የ formal ገበያው ማሟላት ሳይችል ሲቀር የጥቁር ገበያውም አብሮ ይሄዳል። ስለዚህ እነዚህ በዋናነት ከህግ ማስከበር ጋር የተያያዙ ነገሮች ናቸው። በተወሰነ መልኩ ህግ ማስከበር ሊገታቸው ይችላል እነዚህን ነገሮች።
ይሄ በጣም ትልቅ ችግር ነው። ከተማ ውስጥ ህዝቡን የሚያስጨንቀው ጉዳይ ነው። በተለይ ቋሚ የሆነ ገቢ ያለውን የመንግስት ደሞዝ እየተከፈለ በየቦታው የሚኖረውን መካከለኛውን ማህበረሰብ ዝቅተኛውንም በጣም የሚያስጨንቅ ጉዳይ ነው። ምክንያቱም የዋጋው በየጊዜው እየጨመረ እየሄደ ስለሆነ ትልቁ መነሻ ግን የዚህ የከተሞች መስፋፋት ነው። ሰው ከገጠር ወደ ከተማ በተለያዩ ምክንያቶች ኑሮውን እየቀየረ የከተማ ሰው በሆነ ቁጥር የከተሞች የመሸከም አቅም እያነሰ ነው የሚሄደው። ምናልባት የዚህ ዋነኛው ምክንያት የትምህርት መስፋፋት ሊሆን ይችላል። ሰዎች እየተማሩ የገጠሩን ኢኮኖሚ እየለቀቁ የከተማ ኢኮኖሚ የከተማ ኑሮ ሲመሰረቱ የከተማ ሰው ይሆናሉ። ከተማ ላይ ቤት ይፈልጋሉ። ያ አንዱ ትልቁ ምክንያት ይመስለኛል። ስለዚህ በዚህ ነው ማለት ከባድ ነው። ከአገሪቱ transformation ጋር ቀስ በቀስ የተያያዘ ነው። የትምህርት መስፋፋት፣ የኢኮኖሚው ማደግ፣ የገቢ ማደግ ጋር የተያያዘ ነው። ግን ዞሮ ዞሮ እንዳልኩ የዘጠናዎቹ መጨረሻ በእኛ የዘጠናዎቹ መጨረሻ ጀምሮ እያደገ ያለ ጉዳይ ነው። ዋናው ምንጩ ደግሞ የቤት ፍላጎት እና የቤት አቅርቦት አለመመጣጠን ነው። የከተማው ሕዝብ እየተስፋፋ ሲመጣ የቤት አቅርቦት መሬት ውስን ነው፣ የመንግስት ነው። በነጻነት ገበያ ላይ መሸጥ መለወጥ የለም። ስለዚህ የቤቶች አቅርቦት እየሰፋ አይደለም። በተወሰነ መልኩ መንግስት በኮንዶሚኒየም መልኩ ለማቅረብ ይሞክራል። ግን natural የሆነ ወይም ተፈጥሯዊ የሆነ የቤት አቅርቦት መስፋፋት የለም። ምክንያቱም በመንግስት ቁጥጥር ስር ያለ ነው። መሬትን ስትቆጣጠረው የቤት አቅርቦትን አብረህ ትቆጣጠረዋለህ። ስለዚህ በገበያ የሚወሰን ነገር ስላልሆነ ያለውን ፍላጎት አይቶ የመስፋፋት አዝማሚያ የለውም። ስለዚህ በዚህ ምክንያት ነው በዋናነት የቤት ዋጋ እየናረ ያለው። አዎ ልክ እንደ መንስኤ ላንወስደው እንችላለን። ግን ችግሩን ለመፍታት ግን መንግስት ጣልቃ ለመግባቱ ችግሩን ያባብሰዋል። እነዚህ ደግሞ ወሳኝ የሆኑ ምርቶችና አገልግሎቶች ደግሞ በተለይ ዝቅተኛውን ማህበረሰብ ኑሮውን ያዛቡታል፣ ያመሰቃቅሉታል። ለምሳሌ የምግብ ዋጋ ሲጨምር poverty ነው የሚስፋፋው፣ መብላት በልቶ ማደር ያስቸግረዋል። የቤት ክራይ ዋጋ ሲጨምር ሰው ጎዳና ላይ ነው የሚወጣው። ያለችውን ገቢ ቤት ላይ እንትን ሲያደርስ ትምህርቶቹን ማስተማር ልጆቹን ማስተማር አይችልም። በቂ የሆነ ምግብ መመገብ አይችልም። ስለዚህ ከፍተኛ የኢኮኖሚ የማህበራዊ ቀውስ ነው የሚያስከትለው እና መንግስት የአለመግባቱ እንደ መንስኤ ባይሆንም አለመግባቱ ግን ችግሩን እንዲባባስ ያደርገዋል። ያ ማለት ቢገባ ችግሩን ለመቆጣጠር ያስችላል ማለት ነው። ግን ዋናው የችግሩ መንስኤ ግን እንዳልኩህ የአቅርቦቱና የፍላጎቱ አለመመጣጠን፣ በዛ ላይ ደግሞ የቤት ገበያ የቤት ክራይ ገበያው የሰለጠ አይደለም። መረጃ በቀላሉ የሚፈስበት የሚገኝበት አይደለም። በተወሰኑ ደላሎች መረጃው በተወሰኑ ደላሎች ቁጥጥር ስር ውሎ የቤት ክራዩንም ዋጋውንም የሚወስኑት እነሱ ናቸው። ስለዚህ በመረጃ እጥረቱና በፍላጎትና በአቅርቦት አለመመጣጠን ነው በዋናነት። መንግስት ቢገባ ግን ይሄን ችግር ያስተካክለዋል። በብዙ ሀገሮችም የሚደረግ ነው። Even ባደጉት ሀገሮች ራሱ ለምሳሌ አንድ ሀገር ምሳሌ ብነግርህ፣ ለምሳሌ ኔዘርላንድ የቤት ዋጋ በሜትር square ተለክቶ በዛች ነው ማከራየት የሚችለው። ከዛች ዋጋ በላይ መጨመር አይችልም። በየአመቱ ምን ያህል መጨመር እንደሚችል መንግስት ነው የሚወስንለት። ያ ገበያው እንዳይሰራ ከመፈለግ አንጻር አይደለም፣ ዜጎች እንዳይጎዱ። ምክንያቱም ያ ሴክተር የአገልግሎት ለሰዎች ህይወት በጣም አስፈላጊ በመሆኑ፣ ስለዚህ መንግስት መግባቱ የሚያጠያይቅ አይደለም የሚኖረው ጠቀሜታ። እኛ ሀገር ላይ ይሄ ችግር ትልቅ ምክንያት ነው። ደሞዝ ተጨመረ ከተባለ ወይም ሊጨመር ነው ከተባለ ነጋዴው አሰፍስፎ ነው የሚጠብቀው ዋጋ ለመጨመር። አንዱ ይሄ ትልቁ ችግር ይሄ expectation ወይም ጥበቃ የሚለው ነው። ሰዎች የመግዛት አቅማቸው ይጨምራል፣ የመግዛት ፍላጎታቸው ይጨምራል። ስለዚህ ዋጋዬን ጨምሬ እኔም ከዚህ ለመጠቀም መዘጋጀት አለብኝ። Generally expectation ነው የሚባለው በ technical term፣ ወይም የዋጋ ጭማሬ ሊኖር እንደሚችል መጠበቅ ነው የሚለው። ያንን ለመጠቀም ዝግጁ መሆን ነው። አግባብ ነው ወይ አይደለም? አሁን ከባድ ነው እሱ። ምክንያቱም ሰው በሚፈልገው ነው የሚሄደው። እንግዲህ አግባብ ነው አግባብ አይደለም ብሎ ከራሱ አንጻር ነው እንጂ የሚያየው ከማህበረሰብ አንጻር ላያየው ይችላል። ስለዚህ ከዛ አንጻር ካየው ከማህበረሰብ አንጻር ትክክል ነው፣ አግባብ አይደለም። እንደገና ደግሞ ኢኮኖሚው የሚሰራው ከግለሰብ ፍላጎት አንጻር ስለሆነ ያንን የሚያስተካክል ሌላ አካል ሌላ ኃይል መኖር አለበት ነው ምናልባት ሊያስማማ የሚችለው። እንደ ከ ethics አንጻር ከማየት ትክክል ነው አይደለም ብሎ ኢኮኖሚውን ወይም ሰዎች የሚያደርጉትን ከመፍረድ ይልቁንስ ያንን ነገር ለማስተካከልና መስተጋብሩን ለማስተካከል የሚደረጉ ነገሮች አሉ። ለምሳሌ አሁን መረጃን publicly ወይም በህዝብ ሚዲያ አስቀድሞ አለመልቀቅ አሁን አንድ ጥሩ ነገር ነው። ሰውን ደሞዙን ትጨምርለታለህ፣ ይጠቀማል። ግን ሌላ ያልተፈለገ expectation ወይም ጥበቃ እንዳይፈጠር በነጋዴዎች በኩል በ public media ባታሰራጨው ብዙ ችግር የለው። ምክንያቱም ደሞዝ የተጨመረለት ሰው ደሞዙ ሲጨመር ጥቅሙን ያውቀዋል። በህዝብ ወይም በተለያዩ ሚዲያዎች መንገር አይጠበቅበትም። እንደዛ አይነት ነገሮች በተለይ መረጃን ከመቆጠብ ከማሰራጨት ጋር የተያያዙ ነገሮች ቢሰሩ በጣም ጥሩ ነው እላለሁ። በጣም ከባድ ነው። ምክንያቱም 3000 ብር አሁን እዚህ ሀገር ውስጥ ለምሳሌ አዲስ አበባ ውስጥ ምን አይነት ኑሮ ሊያስኖር እንደሚችል ያው በቤተሰብ ከባድ ነው ማከፋፈልና ማመጣጠን በጣም ትልቅ ችግር ነው። ስለዚህ ዞሮ ዞሮ የተወሰኑት የኑሮ dimension ኦች ወይም ሁኔታዎች ይጎዳሉ። ለምሳሌ ወይ የልጆች ትምህርት ይጎዳል፣ ወይ የቤተሰቡ የምግብ ምጣኔ ፍጆታ ይጎዳል። ሁሉንም ነገሮች በ3000 ብር አመጣጥኖ መውሰድ በጣም ከባድ ነው። የተመጣጠነ ኑሮ መኖር አይችልም። ግድ የተወሰነው ነገር መጎዳት አለበት። ወይ ልጆቹ መጎዳት አለባቸው፣ ወይ እሱ መጎዳት አለበት፣ ወይ የሚኖርበት ኑሮ ከትክክለኛው ወይም አብዛኛው ማህበረሰብ ከሚቀበለው ያነሰ መሆን አለበት። ስለዚህ ማመጣጠን ከባድ ነው። እንደኔ ይሄም ማመጣጠን ከባድ ነው። አመጣጥኖ ትክክለኛ ኑሮ መኖር ያስቸግራል። አንዱን ጥሎ አንዱን አንጠልጥሎ መሆን ያለበት ነው የምለው። አሁን ከዚያ በኩል ማየት ያስቸግራል። ምክንያቱም ዞሮ ዞሮ ሲከፍል ተቀብሎ የሚኖርበትም እዚሁ ኢትዮጵያዊ ስለሆነ እንደ ኢትዮጵያዊ ከወሰድከው መወሰን ከባድ ነው። ግን ውስጥ ያለውን ክፍፍል ስታየው ግን የሚጎዱ የማህበረሰብ አካላቶች፣ የማህበረሰቡ ክፍሎች አሉ። ለምሳሌ ቋሚ የሆነ ደመወዝ የሚያገኙ፣ ገቢያቸው ዋጋ ሲጨምር የማይጨምር፣ ዋጋ ሲቀንስ የማይቀንስ፣ በፈለጉት መጠን ደመወዛቸውን የማይጨምሩ የማይቀንሱ ሰዎች ይጎዳሉ በጣም። እነዚህ የማህበረሰብ ክፍሎች ደግሞ ሰፊ ናቸው። ይሄ መካከለኛ ገቢና ከዛ በታች ያለው የማህበረሰብ ክፍል በጣም ይጎዳል። ከዋጋ ንረቱ የሚጠቀሙ ሰዎች ደግሞ በተወሰነ መልኩም ይኖራሉ። ዞሮ ዞሮ የሚከፈለው ገንዘብ የሚገባው የሆነ የማህበረሰብ ክፍል ውስጥ ስለሆነ ከዛ የሚጠቀሙ ሰዎችም አሉ። እና የዋጋ ንረት አንዱ ትልቁ ችግሩ ምንድን ነው? ከአንዱ የማህበረሰብ ክፍል ገቢን ወይም የመግዛት አቅምን ወደ ሌላ የማህበረሰብ ክፍል የማሸጋገር አቅም አለው አንዳንድ ጊዜ እና የሚጎዱ አሉ። አብዛኛው የማህበረሰብ ክፍል ከታች ያለው የማህበረሰብ ክፍል ይጎዳል። ከላይ ያለው የማህበረሰብ ክፍል ደግሞ ይሄ ነጋዴው ሽጦ የሚያድረው ዋጋ ሲጨምር አብሮ የሚጨምረው ገቢውን እየተጠቀመ ይሄዳል። ግን in the long run፣ በረጅም ጊዜ ግን ሁለቱ የማህበረሰብ ክፍሎች አብረው ተስማምተው መኖር አይችሉም። አንዱ የአንዱን ንብረት ሊዘርፍ ይችላል። አንዱ አንዱን ገሎ ከኪሱ ያለውን ገንዘብ ሊወስድ ይችላል። ስለዚህ በረጅም ጊዜ ሁለቱም ሰላም የሆነ ኑሮ አይኖሩም። የሁለቱም ኑሮ ይበጠበጣል፣ የማህበረሰቡ ኑሮ ይበጠበጣል። በአጭር ጊዜ ግን የሚጠቀም አለ፣ የሚጎዳም ይኖራል። ልክ ነህ። እነዚያን ነገሮች አሁን ለመወሰን በምግብ ነክ ያልሆኑ ሸቀጦች ውስጥ ያለውን ክፍፍል ማየት ያስፈልጋል ብዬ አምናለሁኝ። ግን የዋጋ ንረቱ በጠቅላላው ለምሳሌ በ2019 ብናየው ወደ 10 ምናምን ነው፣ በ14 15 አካባቢ ነው እና ከፍተኛ ነው። እንደገና ደግሞ ብዙ ጊዜ የዋጋ ንረቱ የሚታየው አብዛኛው ማህበረሰብ በሚጠቀምባቸው፣ ብዙዎቹ ኢንዱስትሪዎች ለግብአት የሚጠቀሙባቸው አይነት ሸቀጦች፣ አገልግሎቶች ስለሆኑ ማህበረሰቡን ይጎዱታል። ለምሳሌ የኤሌክትሮኒክስ፣ የብረታ ብረት ግብአቶች፣ የተለያዩ የእንጨት ግብአቶች እነዚህ እነዚህ በየጊዜው ይጨምራል። እንደገና ደግሞ የጉልበት አገልግሎት ራሱ እዛ inflation ውስጥ ይገባል። የቤት ሰራተኛ ምናምን በየጊዜው ዋጋው እየጨመረው እነሱ የሚኖራቸው የኢኮኖሚና ማህበራዊ ተጽዕኖ ቀላል አይሆንም፣ ከፍተኛ ነው የሚሆነው። ውጤታማ ይሆናል። በአጭር ጊዜ ውጤታማ ይሆናል፣ ምንም ጥያቄ የለውም። ምክንያቱም ገንዘብን ሲቆጣጠር፣ ይሄ fiscal policy ና የገንዘብ ፖሊሲ የሚባለው ወደ ኢኮኖሚ የሚገባውን ገንዘብ ሲቆጣጠረው፣ ያ ማለት ለነጋዴዎች የሚሰጠውን ብድር፣ መንግስት በተለያዩ ፕሮጀክቶች የሚያወጣውን ገንዘብ ሲቀንሰው ገቢ ይቀንሳል። ገቢ ቀነሰ ማለት ለተለያዩ ሸቀጦች ያለው ፍላጎት ይቀንሳል። ስለዚህ ውጤታማ የመሆኑ ጉዳይ ምንም ጥያቄ የለውም፣ ይቀንሳል። አሁን ቅርብ ጊዜም የኢትዮጵያ መንግስት ይህን እያደረገ ነው። ምክንያቱም ትልልቅ ፕሮጀክቶች በተለያየ ጊዜ አዳዲስ የሚጀመሩ አሰማም ከዚህ ፖሊሲ ጋር በተገናኘ መልኩ ነው። የዋጋ ንረቱንም በተወሰነ መልኩ ይቀንሰዋል። ውጤታማ ግን ብቻውን አይደለም፣ ብቻውን አይደለም። በተቃራኒው ወይም በሌላ በኩል ያለውን የምርት እድገት መጨመር አለብህ። ስለዚህ የምርት እድገት ካላደገ ፍላጎቱን ብቀንሰውም gap ኡ ወይም በመካከላቸው ያለው ልዩነት ሰፊ ከሆነ ውጤታማ አይደለም። ለአጭር ጊዜ ግን በተወሰነ መልኩ ጠቃሚ ነው፣ ያስተካክለዋል። ግን ለአንደኛ ለረጅም ጊዜ ይሄን ነገር ይዘህ ልቆየውም አትችልም። ምክንያቱም ኢንቨስትመንትን ተቆጣጥረህ ኢኮኖሚን አታሳድግም፣ ስራ አትፈጥርም፣ ሌላ ችግር ነው የሚያመጣው። እና ሁልጊዜም ቢሆን ሁለቱን ልክ እንደ ልጓም ይዘህ ነው መሄድ ያለብህ። ይሄ credit የገንዘብ availability ውን፣ ወጪውን፣ በዚህ በኩል ደግሞ የኢኮኖሚውን performance አንዱን ስለቀው አንዱ ያጥራል፣ አንዱን ስለቀው አንዱ ስለሚያጥር ሁልጊዜ አመጣጥኖ መሆን አለበት እንጂ ሁልጊዜ ተቆጣጥሮ ውጤታማ አያደርግም። ለአጭር ጊዜ ግን ውጤታማ ይሆናል።
አይኖርም። እንደውም በተቃራኒው ነው። ስራ አጥነትና የዋጋ ግሽበት ሁልጊዜ በተቃራኒ ነው የሚሄዱት። የዋጋ ግሽበት ከጨመረ ወይም ዋጋ ከጨመረ በጣም ትልቅ ካልሆነ በስተቀር በተወሰነ መልኩ ለምሳሌ በ5 እና በ15 በ12 መካከል 10% ምናምን ብዙ ጊዜ እንደውም ኢኮኖሚውን ያሳድገዋል ነው የሚባለው። ምክንያቱም ዋጋ ሲጨምር ሰዎች ባንክ ቤት ብራቸውን ከማስቀመጥ፣ ቤት ከማስቀመጥ ይልቅንስ በዛ ብራቸው መግዛት፣ invest ማድረግን ይመርጣሉ። So ያ ደግሞ ለአምራቾች የዋጋ incentive ይሰጣቸዋል። ስለዚህ ኢንቨስትመንትን ያበረታታል፣ ኢኮኖሚው ያድጋል፣ ስራም ይፈጠራል ማለት ነው። ምክንያቱም የስራ ፈጠራ ከኢኮኖሚው እድገት ጋር የተገናኘ ስለሆነ፣ ስለዚህ ግንኙነታቸው በተቃራኒ ነው። ነገር ግን አብሮ አይከሰቱም ማለት ግን አይደለም። አንዱ አንዱን ባያመጣውም አብሮ አይከሰቱም ማለት አይደለም። በ1970ዎቹ እንደ ፈረንጆቹ አቆጣጠር አሜሪካ ወይም ዓለም ላይ የተከሰተው ችግር አንዱ እሱ ነው። አሁንም እኛ ጋር በተለይ ከኮሮና ከመጣ በኋላ ያለው ችግር እሱ ይመስለኛል። Unemployment ም፣ ስራ አጥነትም፣ inflation ም በተመሳሳይ መልኩ ነው የተከሰቱት፣ አንዳንድ ጥናቶች ስለሚያመለክቱ ነው። ያ ምንድን ነው? ሁለቱንም የሚቆጣጠራቸው ሌላ ኃይል ወይም ሌላ force ስለሚኖሩ፣ ለምሳሌ በኮሮና ምክንያት ሰዎች ወጥተው መስራት አልቻሉም፣ ስራ ማግኘት አልቻሉም። ምክንያቱም ምርት ቀንሷል። ያ unemployment ን ከፍተኛ ያደርገዋል ወይም ስራ አጥነትን ያስፋፋዋል። በተመሳሳይ ሁኔታ ደግሞ የንግድ ስርዓቱ በተገቢው መልኩ ስራውን መከወን አልቻለም። ሎጂስቲኩ interrupted ሆኗል፣ globally ም አገር ቤትም። ስለዚህ የምግቦች አቅርቦት ዝቅተኛ ነው። የምግቦች አቅርቦት ዝቅተኛ ሲሆን የ inflation ኑም ይጨምራል። ይሄንን በምን ታስማማዋለህ ወይም በምን ይስማማል ስራ አጥነትና inflation ብትለኝ በዋናነት በ redistribution ነው። ገንዘብ የሌላቸው ሰዎች ገንዘብ ካላቸው ሊበደሩ ይችላሉ። በመንግስት በኩል ድጋፍ ያደርጋሉ። ምክንያቱም ሳይበላ አይታደርም እና በተለያየ አይነት መንገድ ፍላጎታቸውን ያሟላሉ። ስራ ላይኖራቸው ይችላል። ዋጋም ከፍተኛ ሊሆን ይችላል። በእንደዚህ አይነት መልኩ አብረው ሊኖሩ ይችላሉ። እንዳልከው ዋጋ ንረትን ማጥፋት አይቻልም። ማጥፋትስ ጠቃሚ ነው ወይ የሚለውም ነገር አብሮ መነሳት አለበት እና ምን አይነት ደረጃ ላይ ሲሆን ነው መከላከል ያለብን ወይም እንዳይከሰት ማድረግ ያለብን የሚለው ነገር አስፈላጊ ነው። በጣም ትልቅ የዋጋ ንረት ካልሆነ በስተቀር የተወሰነ ለምሳሌ 5%፣ 6% ኢኮኖሚስቶች ብዙ ጊዜ እንደውም አስፈላጊ ነው ኢኮኖሚውን ለማነቃቃት ብለው ያምናሉ። ግን እንዳልከው ትልቅ ሲሆን አንደኛ saving ን ይቀንሳል፣ ቁጠባን ይቀንሳል። Invest የሚደረግ ብር ከባንኮችም ሊጠፋ ስለሚችል ኢኮኖሚውን ይጎዳዋል። እሱን መቆጣጠር አለብን። So እሱን ከፍተኛ የሆነ የዋጋ ንረት እንዳይከሰት የረጅምና የአጭር ጊዜ፣ የአጭር ጊዜና የረጅም ጊዜ ፖሊሲዎች ያስፈልጋሉ። በአጭር ጊዜ አሁን እንዳልከው ቅድም የመንግስት ወጪውን መቀነስ፣ ይሄ budget deficit የሚባለውን ማስወገድ፣ መንግስት በተለያዩ ፕሮጀክቶች የሚያካሄዳቸውን ነገሮች ቀነስ ማድረግ ማለት ነው። ለቢዝነሶች የሚሰጠውን ብድር፣ ባንክ ቤት አካባቢ የሚፈቀደውን ብድር ቀነስ ስታደርገው፣ ስለዚህ ወደ ኢኮኖሚ የሚለቀቀውን ገንዘብ ቀነስከው ማለት ነው። So እሱ በአጭር ጊዜ ያስፈልጋል። የዋጋ ቁጥጥርም ቢሆን ያስፈልጋል። ከዛ በተጨማሪ ደግሞ መንግስት አማራጭ የሆኑ የሸቀጥና የአገልግሎት መስጫ outlet ኦችን፣ ተቋማትን ቢያቋቁምም ጥሩ ነው። እነዚህ parastatal ማህበራት ምናምን የመሳሰሉትን፣ ምክንያቱም የኃይል ሚዛኑን የንግድ ሚዛኑን ለመጠበቅ ያመቻቻሉ። ግን ዞሮ ዞሮ እነዚህ የአጭር ጊዜ እንትኖች ናቸው። ለረጅም ጊዜ ምርት መጨመር አለበት። ምርት ለመጨመር ደግሞ ቴክኖሎጂ ያስፈልጋል፣ innovation ያስፈልጋል፣ የተማረ የሰው ኃይል ያስፈልጋል። ስለዚህ ሰፋ ያለው ኢኮኖሚ ላይ invest ማድረግ አለበት። የግል ኢኮኖሚው መጠናከርና መስፋፋት አለበት። ምክንያቱም መንግስት ብዙ ጊዜ የሸቀጦች ምርት ላይ invest አያደርግም። መንገድ ስራ፣ ግድብ ስራ፣ መብራት ስራ፣ እነዚህ ቀጥተኛ የሆነ ሸቀጦች አይደሉም። በተዘዋዋሪ ነው ሸቀጥ የሚያመርቱ። ስለዚህ እነዚህ ነገሮች ላይ መንግስት በሰፊው ወጪ ሲያወጣ ሰው ገንዘብ ያገኛል። ምክንያቱም እዛ ግድብ ላይ መንገድ ላይ እየሰራ ገንዘብ እያገኘ ነው። So ማመጣጠን ያስፈልጋል። የ infrastructure የመሰረተ ልማት ግንባታና የቀጥታ ለ consumption ወይም ለአገልግሎት የሚውሉ ሸቀጦችን አገልግሎቶችም አብሮ ማመጣጠን ያስፈልጋል። እሱ ደግሞ በዋናነት መንግስት ሳይሆን የግል ሴክተሩ ነው። ቴክኖሎጂ፣ innovation፣ የግል ሴክተሩን ማበረታታት የመሳሰሉ፣ የንግድ ስርዓቱን ማዘመን፣ የ ICT ቴክኖሎጂ ለምሳሌ ሰዎች መረጃን የንግድ መረጃን በቀላሉ መለዋወጥ እንዲችሉ፣ commodity የሆነ ሸቀጥ የት አለ፣ ዋጋው ስንት ነው፣ ማን ያቀርባል፣ እነዚህ ነገሮች አወዳድረው ራሳቸውን አደራጅተው አማራጭ የሆኑ የሸቀጥ ማቅረቢያ መንገዶችን እንዲያመቻቹ የንግድ ስርዓቱ መዘመን አለበት። ምርት መጨመር አለበት። ምርት ደግሞ እንዲጨምር የምርት ዘዴዎች ዘመናዊ መሆን አለባቸው። ቴክኖሎጂ፣ irrigation፣ ለምሳሌ agriculture፣ የተለያዩ ነገሮች ያስፈልጋሉ። ስለዚህ በረጅም ጊዜ ዋናው ነገር አሰራርን ማዘመን፣ ምርትን ማሳደግ በዋናነት ይሄ ነው።
ብቻውን፣ ምክንያቱም በአጭር ጊዜ የ money supply እና fiscal policy ን ለመቆጣጠርም ያቅተዋል። መንግስትም ከባድ ነው የሚሆነው። ይሄን ቀነስ ሲያደርገው ያኛው ዘልቆ ይሄዳል። ይሄን ቀነስ ሲያደርገው balance ማድረግም ስለሚያቅተው በረጅም ጊዜ ምርትና አሰራር ማዘመን ነው ዋናው ነገር። በአጭር ጊዜ የቤት ክራይ ቁጥጥር መኖር አለበት ብዬ አምናለሁ እዚህ ሀገር፣ ምክንያቱም የተለያዩ ሀገሮች ላይ እየተተገበረ ነው። ስለዚህ የቤት ክራይ ቁጥጥር መደረግ አለበት። ከዛ በተጨማሪ ደግሞ የቤት ክራይ system ኡ የዋጋ መረጃው በደላሎች ሳይሆን ቁጥጥር መደረግ ያለበት አከራዩና ተከራዩ ቀጥታ ተገናኝቶ መደራደር መቻል አለባቸው። ያ ደግሞ ይሄ የ online business ያስፈልጋል። Online business የተለያዩ ሀገሮች ያደርጉታል። መካከል ላይ ደላላውን ይቀንሰዋል፣ ወይም የደላላውን role ይቀንሰዋል፣ ወይም አስፈላጊ role ብቻ እንዲጫወት ያደርጋል። ስለዚህ የመረጃ ልውውጡ መዘመን አለበት። መንግስት የቤት ኪራይ ቁጥጥር ማድረግ አለበት። በረጅም ጊዜ ደግሞ የመሬት ፖሊሲው መቀየር አለበት። እውነት ለመናገር የመሬት ፖሊሲው መቀየር አለበት። ያ ምናልባት ረጅም ክርክር የሚያስነሳ ነው። ግን የቤት ክራይ ከቤት ክራይ አንጻር ካየነው ግን መሬት በነጻነት ተሽጦ ተገዝቶ ሰዎች እንዳቅማቸው የቤት ክራይ ቤት መስራት፣ ማከራየት፣ መከራየት መቻል አለባቸው። እነዚህ ነገሮች ናቸው በዋናነት መፍትሄ ሊያመጡ የሚችሉት ብዬ የማስበው። እኔም አመሰግናለሁ።